ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
ጀነራል ጻድቃን ገብረትንሳኤ የተወረረ መሬታችን ለማስመለስ አንድነታችንን ይበልጥ እናጠናክራለን ሲሉ ተናገሩ። በሌላ መረጃ የትግራይ ሰራዊት አላማጣ ከተማ ከገባ በኋላ ሰላማችንን አግኝተናል ሲሉ የከተማዋ ነዋሪዎች ተናግረዋል። በተያያዘ ዜና መከላከያ ተከትለው ወደ ማይጸብሪ የገቡ የአማራ ታጣቂዎች በአስቸኳይ እንዲወጡ ተወስነዋል። ይህ በእንዲህ እያለ የትግራይ ጦርነትን ተከትሎ ድንበር አልባ የሆኑትን ትግራይና ኤርትራ የጋራ ሀገር በመፈለግ ላይ መሆናቸውን ተጠቁመዋል። በኢትዮጵያ መንግስት የተሸረበው የኤርትራ መንግስት በትግራይ ህዝብ ላይ የሚያደርሰውን ተጨማሪ በደል እንደ ጥሩ አጋጣሚ በመጠቀም የትግራይ ህዝብን እንደ ደጀን፣ የትግራይ ሰራዊት ደግሞ እንደ ተዋጊ በማድረግ ሻዕብያን ለመደምሰስና የባህር በርን ለመቆጣጠር ያለመ ሴራም ከሽፈዋል ተብለዋል። ይህንን መረጃ የሚመለከት ጥንቅር በዝርዝር ተዘጋጅቷል።
አሸናፊ መሆን ከፈለክ ትግራይ ውስጥ ያሉ ወጣቶችን በሙሉ መንጥረህ ማጥፋት አለብህ። አሁንም ሻዕቢያ ተመልሼ እገባለሁ ብሎ የሚል ከሆነ እዛ ካምፕ ውስጥ ያለው የትግራይ ወጣት በቀጥታ አሰልጥኖ አንድ ወደ መከላከያ ማስገባት፣ ሁለት ፊቱን አዙሮ ከመጣው ጠላት ጋር ከቀንደኛ ጠላቱ ጋር እንዲዋጋ ማድረግ።
አንተም መሪህም ተስፋችሁ ከትግራይ ወጣት ነው። አየህ፣ ያለ ትግራይ ወጣት መከላከያ መገንባት አይቻልም። መዋጋት አትችሉም፣ ማሸነፍ አትችሉም። በትግራይ ወጣት ሐሞት ይባላል በትግርኛ፣ እና ጀግንነት እና ቆራጥነት ተደብቆ ነው ኢትዮጵያ ኢትዮጵያ ሲል የነበረው። አሁን ማሸነፍ አቃተ። በኢትዮጵያና በኤርትራ ድንበር መካከል የኢትዮጵያ መከላከያ ሰራዊት ማስቀመጥ ሲገባ ስለምትፈራ በአሁኑ ሰዓት በድንበሩ የኢትዮጵያ መከላከያ ሰራዊት የሚባል የለም።
በሌላ መረጃ ግብጽ የጦር መሳሪያዎችን ወደ አሰብ እየላከች መሆኗን ተሰምቷል። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ሆኖ። በቅድሚያ መከላከያ ተከትለው ወደ ማይጸብሪ የገቡ የአማራ ታጣቂዎች በአስቸኳይ እንዲወጡ ተወስነዋል። ህዳር 8 ቀን 2017 ዓ.ም በማይጸብሪ ከተማ በመከላከያ አዘጋጅነት ትልቅ የህዝብ ውይይት ተደርጓል። የውይይቱ ዋና ዓላማ የአካባቢውን ሰላምና መረጋጋት ለመፍጠር ከህብረተሰቡ ጋር በትብብር ለመስራት ያለመ ነበር። ህዝቡ ሰላሙን የሚያስጠብቁለት ሚሊሻዎችን እንዲመርጥ የተደረገ ሲሆን በአካባቢው ተወላጆች ያልሆኑ በሰላም አስከባሪ ሽፋን አካባቢውን ሲያተራምሱ የነበሩ 15 የአማራ ህገወጥ ታጣቂዎች ቦታውን ለቀው እንዲወጡ ተወስኖባቸዋል። ከመከላከያ ጋር ገብተው ትግራይን በግፍ ሲገድሉና ሲያሰቃዩ የቆዩ እነዚህ ህገወጥ ታጣቂዎች ህዝብ ተሰብስቦ በሰጠው ድምፅ ነው ማይጸብሪ ከተማን ለቀው እንዲወጡ የተወሰነው። ሌሎች 15 በሰላም አስከባሪ ስም የገቡ ታጣቂዎች የማይጸብሪ ተወላጆች ስለመሆናቸው እንዲጣራ ወደ ስብሰባ ቢጠሩ መምጣት አልቻሉም ተብለዋል። ህገወጥ ታጣቂዎቹ በአካባቢው ተወላጆች ያልሆኑ የትግራዋይ ማንነት በግድ ለማስቀየር ተልዕኮ ተቀብለው የመጡ መሆናቸውንም ታውቋል። በመሆኑም እነዚህ ህገወጥ ታጣቂዎችም ቦታውን ለቀው እንዲወጡ ትዕዛዝ ተሰጥቷቸዋል። የማይጸብሪ ከተማ ህዝብም በመስዋዕትነት ያጸናውን ትግራዋይ ማንነቱን ጠብቆ ማንነቱን ለማስቀየር የመጡት ህገወጦችን መንጥሮ እያወጣ ይገኛል። ባለፉት ሳምንታት በአካባቢው ሲርመሰመሱ የነበሩት የፋኖ ታጣቂዎች በመከላከያ ከባድ እርምጃ እንደተወሰደባቸው አይዘነጋም። በሌላ መረጃ ጀነራል ጻድቃን ገብረትንሳኤ የተወረረ መሬታችን ለማስመለስ አንድነታችንን ይበልጥ እናጠናክራለን ሲሉ ተናገሩ። በቸልተኝነት የቆየው የፌዴራል መንግስት አሁን ምዕራብ ትግራይ ወደ ባለቤቱ ለመመለስ ጥረት እያደረገ መሆኑንም ገልጿል። የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ በማድረግ የትግራይ ግዛታዊ አንድነት በማረጋገጥ ተፈናቃዮች እንዲመለሱ በትኩረት እየተሰራ መሆኑንም ጀነራል ጻድቃን አመልክተዋል። ጀነራሉ ይህንን የገለጹት ከክልሉ የተለያዩ የሲቪክ ማህበራት በነበረው ውይይት ነው። በውይይቱም የትግራይ ብሔራዊ ጥቅም ለማረጋገጥ አንድነት ይበልጥ በማጠናከር ሰላማዊ ትግልን ማስቀጠል እየተሰራ መሆኑን ገልጿል። ጀነራል ጻድቃን የተጀመረው ስራ እስከ ዳር ለማድረስና አስተማማኝ ሰላም ለማረጋገጥ የሲቪክ ማህበራት ሚና ከፍተኛ መሆኑን ገልጸው የበኩላቸውን ኃላፊነት እንዲወጡ ጥሪ አቅርበዋል። የውይይቱ ተሳታፊዎች በትግራይ የታወጀው የጄኖሳይድ ጦርነት በመመከት ህልውናችን ያረጋገጥነው በጸና አንድነታችን ነው። አሁንም ህልውናችንን ለማረጋገጥና ስምምነቱ በሙሉነት እንዲተገበር አንድነታችን ማጠናከር አለብን ብለዋል። ይህ በእንዲህ እያለ በወራሪ ኃይሎች የምዕራብ ትግራይ አስተዳዳሪ ሆኖ ሲሰራ የነበረው እሸተ ደምለው ያሰማውን ፉከራ መሬት ላይ ያለውን ሁኔታ ያላገናዘበ መሆኑን ተገልጿል። ምዕራብ ትግራይ በስምምነቱ መሰረት ከወራሪ ኃይሎች ነጻ በማድረግ ተፈናቃዮች ለመመለስ እየተሰራበት ባለው ወቅት ስምምነቱን አደናቅፋለሁ ማለቱን ይታወቃል። የተስፋፊውና ወራሪው የአማራ ቡድን መሪ አሸተ ደምለው አማራዊ ማንነት አሳልፎ የሚሰጥ አመራር የለም ሲል ተሰምቷል። አማራዊ ማንነት የሚለው በወረራ ለያዙት የምዕራብ ትግራይ መሬት ነው። በፌዴራል መንግስት ይሁንታ ደመቀ ዘውዱ የምዕራብ ትግራይ አስተዳዳሪ ሆኖ መሾሙን ይታወሳል። በዚህ መሰረት የፌዴራል መንግስት ምዕራብ ትግራይን ለወያኔ አሳልፎ ሊሰጥ ነው፣ መቃወም አለብን ሲል አሸተ ደምለው ተሰምቷል። የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ ለማድረግ የሚያስችሉ እርምጃዎችም እየተወሰዱ ናቸው። አሁን ካልተቃወምነው በኋላ ይህንን መሬት ደግመን አንረግጠውም ሲልም ተናግረዋል። ከምዕራብ ትግራይ የተፈናቀለው የትግራይ ህዝብ ወደ ቦታው የሚመልስ የሽማግሌ ቡድን ሑመራ መግባቱ እንዲሁም የኢፌዴሪ መንግስት ሰራዊት ጠቅላይ ኢታማጆር ሹም ብርሃኑ ጁላ በባህር ዳር ስብሰባ የተዋጋነው ራያና ወልቃይት ለማስመለስ አይደለም ማለታቸውን ተከትሎ አቶ እሸተ ደምለው ምዕራብ ትግራይ አሳልፈን አንሰጥም ሲል ነው ሲሸልል የታየው። ስልጣኑን የተነጠቀውን እሸቱ ደምለው የተጀመረውን የሰላም ስምምነት ትግበራ ስራ ለማደናቀፍ ላይ ታች እያለ እንደሆነና ከፋኖ አመራሮች መገናኘቱን ተሰምቷል። በትግራይ መሬት ያለው የፋኖ ታጣቂ ኃይል ለማስወጣት በመከላከያ ሰራዊት የሚወሰደው እርምጃ ተጠናክሮ መቀጠሉን ተገልጿል። ብርሃኑ ጁላ በባህር ዳር በነበራቸው ስብሰባ እኛ የሰላም ስምምነቱ ተግባራዊ ለማድረግ እየሰራን ነው። ስምምነቱ ተግባራዊ ለማድረግ በምንንቀሳቀስበት ወቅት ምንም አይነት እንቅፋት እንዳይፈጠር ሲሉም አሳስበዋል። ለሰዓቱ የተጠናቀረ ሌላ መረጃ እንሆ። የትግራይ ሰራዊት አላማጣ ከተማ ከገባ በኋላ ሰላማችንን አግኝተናል ሲሉ የከተማ ነዋሪዎች ተናገሩ። የከተማዋ ሰላምና ጸጥታ እየተሻሻለ በመምጣቱ የልማት ስራዎችን እየተከናወኑ ነው ብለዋል። በከተማዋ የትግራይ ህዝብ ሲያሰቃይ የነበረው የአማራ ታጣቂ ኃይል አስተዳደር ሙሉ በሙሉ ከፈረሰ በኋላና የትግራይ ሰራዊት ከገባ ጀምሮ የአካባቢው ሰላምና ደህንነት ማረጋገጥ ተችለዋል ነው ያሉት ነዋሪዎቹ። የከተማዋ አስተዳደርና ህዝብ የልማት ስራዎች እያከናወኑ ነው ብለዋል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ በወራሪ ኃይሎች ተበታትኖ የነበረው የከተማዋ ህዝብ አንድ ላይ ሆኖ ተሰባስቦ የልማት ስራውን በማከናወን ላይ እንደሚገኝ ተናግረዋል። የትግራይ ክልል የእርሻና ተፈጥሮ ሀብት ቢሮ በአላማጣና ጸለምቲ በወራሪ ኃይሎች ተቋርጦ የነበረው የልማታዊ ሴፍትኔት ፕሮግራም ለማስጀመር ዝግጅት ማድረጉንም አስታውቀዋል። ከአክሱም ከተማ ጠፍተው የነበሩትን የወርቅና የከበሩ ማዕድናት ሳንቲሞች ለማግኘት የተደረገው ሙከራ አልተሳካም ተባለ። በትግራይ በነበረው የጄኖሳይድ ጦርነት ወቅት 23 የወርቅና የከበሩ ማዕድናት ሳንቲሞች መጥፋታቸው እንደተረጋገጠ የአክሱም ከተማ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ገብረ መድህን ፍጹም ብርሃን ለኢትዮ ኤፍኤም አስታውቀው ነበር። ታዲያ አሁን ላይ ቅርሶችን ለማግኘት ምን ተሰራ ሲል ጣቢያው የጠየቀ ሲሆን፣ ኃላፊው በምላሻቸውም የተዘረፉትና የጠፉት 23 የወርቅና የከበሩ ማዕድናት ሳንቲሞች ለማግኘት የተደረገው ሙከራ አልተሳካም ብለዋል። በሌላ መረጃ ግብጽ የጦር መሳሪያዎችን ወደ አሰብ እየላከች ነው ተባለ። ግብጽ የጦር መሳሪያዎችን ወደ ኤርትራ አሰብ ወደብ እየላከች መሆኑን ተገልጿል። በመስከረም ወር በሁሉም አካባቢ እየተከበብኩ ነው ብላ የምታስበው ኢትዮጵያ ከበባውን ለመከላከል በሺዎች የሚቆጠሩ ወታደሮች ወደ ሶማሊያና አሰብ በኩል ስታስጠጋ ቆይታለች። ኢትዮጵያ 22 ሺህ የጦር ሰራዊቷ ወደ ሶማሊያ ድንበር ማሰማራቷ የተባበሩት አረብ ኤምሬትስ ዘ ናሽናል ጋዜጣ ዘግቧል። ጋዜጣው የውስጥ አዋቂዎች ዋቢ አድርጎ እንደዘገበው ኢትዮጵያ ተጨማሪ ሰራዊት ወደ ሶማሊያ ድንበር ያስጠጋችው በግብጽ ወታደሮች ታግዘው ወደ ኢትዮጵያ ድንበር የተጠጉ የሶማሊያ ወታደሮች ለመከላከል ነው። ግብጽ እስከ መጪው ታህሳስ ወር መጨረሻ በሺዎች የሚቆጠሩ ሰራዊት ወደ ሶማሊያ እንደምታሰማራም ታውቋል። የዚህ እቅድ አንዱ አካል እንደሆነ የተነገረለት ግብጽ በኤርትራ አሰብ ወደብ ጦር መሳሪያዎችን እያከማቸች ነው ተብሏል። ኤርትራም የአሰብ ወደብ ለግብጽ ለጦር ሰፈር ልትሰጣት እንደሆነ እየተነገረ ነው። ኢትዮጵያ ይህንን ተግባር ዝም ብላ መመልከት የለባትም በማለት በርካታ ኢትዮጵያውያን ስጋታቸውን እየገለጹ ነው። በሶማሊያ በኩል ስትጠብቅ የነበረችው ግብጽ አሁን በአሰብ በኩል መምጣቷ በበርካታ ኢትዮጵያውያን ድንጋጤን ፈጥሯል። በሶማሊያ በኩል ያደረገችው ትንኮሳ ያልተሳካላት ግብጽ አሁን ደግሞ በኤርትራ በኩል ለመምጣት እየሞከረች ነው። በመጨረሻም የትግራይ ጦርነትን ተከትሎ ድንበር አልባ የሆኑትን ትግራይና ኤርትራ የጋራ ሀገር በመፈለግ ላይ መሆናቸውን ተጠቆመ። በኢትዮጵያ መንግስት የተሸረበው ከፕሪቶሪያው ስምምነት በኋላም የኤርትራ መንግስት በትግራይ ህዝብ ላይ የሚፈጽመውን ተጨማሪ በደል እንደ ጥሩ አጋጣሚ በመጠቀም የትግራይ ህዝብን እንደ ደጀን፣ የትግራይ ሰራዊት ደግሞ እንደ ተዋጊ በማድረግ ሻዕቢያን ለመደምሰስና የባህር በርን ለመቆጣጠር ያለመ ሴራም ከሽፈዋል ተብሏል። የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ መውጣቱን ተከትሎ አካባቢው ድንበር አልባ ሆኗል። ይህንን ተከትሎ በኤርትራና ትግራይ መካከል ወርቅን ጨምሮ የተለያዩ ሸቀጦች መገበያየት እየተለመደ መሆኑን ምንጮች ይናገራሉ። ከዚህ በተጨማሪ የኤርትራ መንግስት አጋጣሚውን በመጠቀም 10 ኪሎ ሜትር ወደ ትግራይ ገብቶ የስለላ ስራን ጨምሮ ሌሎች እንቅስቃሴዎች አካሂዶ እንደሚወጣ ዘ ኢኮኖሚስት የተሰኘው ዓለም አቀፍ መገናኛ ብዙሃን በቅርቡ ያወጣውን መረጃ ያመለክታል። የኢትዮጵያ መንግስት የትግራይ ህዝብን በኤርትራ ወታደሮች እንዲቀጣ በሚል እየተከተለ ያለውን የተሳሳተ ፖሊሲ የታለመለትን ዓላማ ስቶ በተገላቢጦሽ የትግራይና ኤርትራ ብሔርተኛ ልሂቃን የጋራ ሀገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው እየተገለጸ ይገኛል። የኢትዮጵያ መንግስት በኤርትራ ድንበር ላይ የነበሩትን ወታደሮች በማስወጣት የትግራይ ሉዓላዊ ቦታ በሆኑት ሶስተኛ ዞኖች በማስፈር የአገር ውስጥ ወራሪዎች ደጀን ሆኖ መቀጠሉ በትግራይ ህዝብ ቁስል ጨው በመጨመሩ ምክንያት በትግራይ ህብረተሰብ ውስጥ ሌላ አማራጭ እንዲፈለግ እያስገደደ መሆኑን ነው የተገለጸው። በኤርትራ ድንበር የነበረውን የመከላከያ ሰራዊት በምዕራብ፣ ሰሜናዊ ምዕራብና ደቡብ የትግራይ ዞን ሰፍሮ በተለይ የምዕራብ ትግራይ ተፈናቃዮች ወደ ቦታቸው እንዳይመለሱ አስመላሽ ኮሚቴዎች ሚና በመተካት ላለፉት 2 ዓመታት ያለመታከት እየሰሩ መሆኑን ይታወቃል። የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ ሊወጣ የቻለበት እንዲሁም የትግራይ ህብረተሰብ በኤርትራ መንግስት እንዲተዳደር የተፈለገበት ምክንያት በኢትዮጵያ መንግስት በኩል ማብራሪያ አልተሰጠበትም። የፖለቲካ ተንታኞች እንደሚሉት ግን የኢትዮጵያ መንግስት ወታደሮችን ከኤርትራ ድንበር እንዲወጡ ያደረገበት ምክንያት የትግራይን ህዝብ በኤርትራ ወታደሮች እንዲሰቃይና እንዲቆጣ ለማድረግ ነው። የኢትዮጵያ መንግስት ፍላጎት የኤርትራ መንግስት በትግራይ ህዝብ ላይ የሚያደርገውን ተጨማሪ በደል እንደ ጥሩ አጋጣሚ በመጠቀም የትግራይ ህዝብን እንደ ደጀን፣ የትግራይ ሰራዊት ደግሞ እንደ ተዋጊ በማድረግ ሻዕቢያን ለመደምሰስና የባህር በርን ለመቆጣጠር ያለመ እንደነበር ነው ተንታኞቹ የሚገልጹት። ይሁን እንጂ ፖሊሲው የተሳሳተ በመሆኑ የታለመለትን ዓላማ ስቶ በተገላቢጦሽ የትግራይና ኤርትራ ብሔርተኛ ልሂቃን የጋራ ሀገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው እየተገለጸ ነው። ከኢትዮጵያ ተነጥሎ የቆየውንና በፕሪቶሪያው ስምምነት ብቻ ግንኙነቱን እያስቀጠለ የሚገኘውን የትግራይ ወጣትም ሆነ የትግራይ ህዝብ በባዕድ ሀገር እንዲጨፈጨፍ ካደረግነው አሁንም በሚሊዮን የሚቆጠሩ ዜጎቹ በመጠለያ ውስጥ እንዲሰቃዩ በማድረግ ቤታቸው፣ ሀብታቸውንና መሬታቸውን በሀገር ውስጥ ወራሪዎች ቁጥጥር ስር እንዲቆይ ያደረገ ነው ላለው የብልጽግና መንግስት ከማገዝ ይልቅ ከኤርትራ ጋር መዋሃድ የተሻለ አማራጭ እየሆነ መምጣቱን ነው እየተገለጸ ያለው። አቶ ጌታቸው ረዳ ከኤርትራ ጋር ሰላም መፍጠር እንፈልጋለን፣ ዳግም ስለ ጦርነት ማውራት የለብንም ሲሉ ሰሞኑን የተናገሩትንም ከዚህ በመነሳት መሆኑን ታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ከኤርትራ ጋር ሰላም መፍጠር እንደሚፈልጉና ዳግም ከኤርትራ ጋር ጦርነት ስለመግጠም ማውራት እንደማያስፈልግ ሰሞኑን ከጣሊያን መገናኛ ብዙሃን በነበራቸው ቆይታ መናገራቸውን ይታወቃል። አቶ ጌታቸው ረዳ ይህንን ያስታወቁት ከጣሊያን ዕለታዊ ጋዜጣ አቪኔሬ ጋር ባደረጉት ቃለ ምልልስ ነው። በጣሊያን ቱሪን በመካሄድ ባለው የጣሊያን የሕክምና ዶክተሮች የበጎ አድራጎት ዓመታዊ ስብሰባ ላይ በመታደም ላይ የሚገኙት አቶ ጌታቸው ረዳ ከኤርትራ ጋር ሰላም መፍጠር እንፈልጋለን፣ ዳግም ስለ ጦርነት ማውራት የለብንም ብለዋል። የፌዴራል መንግስት ደጋፊ ናቸው በሚል በነባሮቹ የህወሓት አመራሮች የሚተቹት አቶ ጌታቸው ረዳ የትግራይ ጉዳይ በኢትዮጵያ ማዕቀፍ ውስጥ እንዲፈታ እንደሚፈልጉ ነው የገለጹት። የኤርትራ ወታደሮች አሁንም በርካታ የትግራይ ግዛቶችን ተቆጣጥረው ይገኛሉ ሲሉ ገልጸው ለአብነትም የኢሮብ አካባቢዎችን ጠቅሷል። በፕሪቶሪያው ስምምነት መሰረት የኤርትራን ጦር ከትግራይ ግዛቶች ማስወጣት የፌዴራል መንግስቱ ኃላፊነት መሆኑን የጠቀሱት አቶ ጌታቸው ረዳ ይሁን እንጂ ፌዴራል መንግስት የኤርትራ ሰራዊትን ማስወጣት ባለመቻሉ በትግራይ ህዝብ ላይ እየተፈጠረ ያለው ስሜት አደገኛ መሆኑን ጠቁሟል። ከኤርትራ ጋር ሰላም መፍጠር እንደሚፈልጉ ያስታወቁት አቶ ጌታቸው ረዳ ከድርድሩ በፊት ግን ለተፈጸሙ ጥፋቶች ኃላፊነት መውሰድ እንደሚገባ አመላክቷል። በሰላማዊ ሰዎችና በሴቶች ላይ ጥቃት የፈጸሙት መያዝ አለባቸው ሲሉ ጠቁመዋል። ፍትህ ለማስፈን ዓለም አቀፋዊ አሰራር አስፈላጊ ነው ብለን እናምናለን ያሉት አቶ ጌታቸው ረዳ ከኢትዮጵያ ሰራዊት በተጨማሪ የሌሎች ሀገራት ወታደሮች በጦርነቱ ወቅት በመሳተፋቸው ዓለም አቀፍ ኮሚሽን ሊቋቋም ይገባል ሲሉም አሳስበዋል። ስለ ፕሪቶሪያው ስምምነት በጋዜጣው የተጠየቁት አቶ ጌታቸው ረዳ በርካታ ጦርነቱ እንዲቀጥል ለማድረግ ግፊት የሚፈጥሩ ሁኔታዎች ቢኖሩትም በበርካታ የትግራይ ግዛቶች ላይ ጦርነት እንዳይኖር አድርገዋል፣ የጥይት ድምፅ አስቆመዋል ሲሉ በመግለጽ ጠቃሚ ውጤት አስገኝቷል ብለዋል። በፕሪቶሪያው ስምምነት ዙሪያ የህዝቡ ምላሽ ምን ይመስላል ተብሎ የተጠየቁት አቶ ጌታቸው ረዳም በቁጣና በብስጭት ሲሉ ጠቁመው ለዚህም ምክንያቱ የሰላም ስምምነቱ ተግባራዊ ሊሆን ባለመቻሉና ተፈናቃዮቹ በትምህርት ቤቶችና በካምፖች ውስጥ ለመኖር በመገደዳቸው ነው ብለዋል። የምዕራብ ትግራይ ጉዳይ ሰላማዊ መፍትሄ ይኖረው ይሆን ተብለው የተጠየቁት አቶ ጌታቸው ረዳ ምንም ሌላ አማራጭ የለም ሲሉ ምላሽ ሰጥተዋል።
ዋና ግቡ ሰላሙ በሁሉም ዘንድ የሚከበርና ዘላቂነት ያለው ሊሆን ይገባል ሲሉ አስታውቋል። የፕሪቶሪያው የሰላም ስምምነት የትግራይ ሰራዊት ከባድ የጦር መሳሪያ ሲያስረክቡ ጎን ለጎን የአማራ ታጣቂ ኃይሎችና የኤርትራ ሰራዊት ከትግራይ መሬት ለቀው እንዲወጡ ቢደነገግም ይህ ተግባራዊ አልተደረገም። የኤርትራ ሰራዊት ብቻም ሳይሆን ምዕራብ ትግራይ በአማራ ኃይሎች ተይዞ ነው የሚገኘው። ይህም የማስወጣት ኃላፊነት የፌዴራል መንግስት ሆኖ ሳለ ተግባራዊ ግን አልተደረገም የሚል ሀሳብ ማቅረባቸውን አይዘነጋም። የትግራይ ጀነራሎች የትግራይ ግዛቶች እንዲመለሱ ብቻም ሳይሆን ትግራይ ዳግም የጦርነቱ አውድማ እንድትሆን አንሻም፣ ሁሉንም ነገር በሰላማዊ መንገድ እንዲቋጭ እንፈልጋለን ብለዋል። የኤርትራ ሰራዊት ትግራይ ውስጥ ገብቶ ንጹሐን እንዲጨፈጭፍ የፈቀደለት የፌዴራል መንግስት ነው። ስለዚህ ጎትቶ እንዳስገባው አሁንም በራሱ ማስወጣት አለበት በማለት በጦርነቱ የመሳተፍ ፍላጎት እንደሌላቸው መግለጻቸው ይታወሳል። በመከላከያ በኩል የቀረበው ሀሳብ ደግሞ የትግራይ ሰራዊት ወደ መከላከያ እንዲገቡና በአንድ ላይ ሆነው ምዕራብ ትግራይን እንዲሁም በኤርትራ ሰራዊት የተያዙ መሬቶች በኃይል ማስለቀቅ የሚል ነበር። ይህንን አካሄድ በስምምነቱ ያልተቀመጠ በመሆኑ እንደማይቀበሉት የገለጹት የትግራይ ሰራዊት ከፍተኛ አመራሮች በበኩላቸው እኛ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ እንዲተገበር ነው የምንፈልገው፣ የፌዴራል መንግስት ኃላፊነቱን ይወጣ፣ እኛም ለዚሁ ዝግጁ ነን ብለዋል። በሰላም ስምምነቱ መሰረት የትግራይ ግዛታዊ አንድነት ወደ ነበረው መመለስና ወራሪ ኃይሎች ከትግራይ ማስወጣት በተመለከተ አሁንም ፌዴራል መንግስት ይሁን መከላከያ ኃላፊነታቸውን መወጣት እንዳለባቸው የትግራይ ሰራዊት ከፍተኛ አመራሮች አሳስበዋል። የትግራይ ግዛታዊ አንድነት ሳይረጋገጥና ወደ ነበረበት ሳይመለስ እንዲሁም የትግራይ የጸጥታ ሁኔታ አስተማማኝ ደረጃ ላይ ሳይደርስ የትግራይ ሰራዊት ትጥቅ ለማስፈታትና ወደ ማህበረሰቡ እንዲቀላቀል የሚደረገው ሩጫ ተቀባይነት የለውም በማለት የትግራይ ሰራዊት ከፍተኛ አዛዦች ከመከላከያ አመራሮች በነበራቸው ውይይት መናገራቸው አይዘነጋም። በመጨረሻም የኢትዮጵያ መንግስት ፍላጎት የኤርትራ መንግስት በትግራይ ህዝብ ላይ የሚያደርገውን ተጨማሪ በደል እንደ ጥሩ አጋጣሚ በመጠቀም የትግራይ ህዝብን እንደ ደጀን፣ የትግራይ ሰራዊት ደግሞ እንደ ተዋጊ በማድረግ ሻዕቢያን ለመደምሰስና የባህር በርን ለመቆጣጠር የተሸረበው ሴራ ከማስፈጸም ይልቅ ከኤርትራ በመዋሃድ አንድ ሀገር ለመመስረት የሚያስችል መንገድ መከተል የቀለለ እንደሚሆን እየተገለጸ ይገኛል። ይህንኑ ሀሳብ አሁን ትግራይና ኤርትራ እየመሩ ባሉት የህወሓትና የሻዕቢያ አመራሮች ባይሳካም በአዲሶቹ የትግራይና ኤርትራ ትውልዶች ሊሳካ እንደሚችል በተለይ በኤርትራ በኩል ባሉት ወጣት ለውጥ ፈላጊዎች በሰፊው እየተገፋ ይገኛል። በሰፊው እየገፉበት ይገኛሉ። በትግራይ ጦርነት ወቅት ከየትኛውም የኢትዮጵያ ዲያስፖራ ማህበረሰብ በላይ ከትግራይ ህዝብ ጎን የቆሙትና በገንዘብ፣ በሚዲያ፣ በዲፕሎማሲና ሌሎች መንገዶች ለትግራይ ህዝብ ድጋፍ ያደረጉ ኤርትራውያን ብሔርተኞች ሲሆኑ ይህንን ውለታ በትግራይ ህዝብ ታሪክ በወርቅ ቀለም ተጽፎ ይገኛል። ይህንኑ እንቅስቃሴ የትግራይና የኤርትራ ብሔርተኛ ልሂቃን ብቻ ሳይሆኑ የኤርትራ መንግስት ደጋፊዎችም ጭምር ድጋፋቸው እያሳዩ ናቸው። ናትናኤል አስመላሽ የተባሉ የቀድሞ የኢሳያስና የአብይ ደጋፊ ከፕሪቶሪያው ስምምነት በኋላ ግን የአብይ ተቃዋሚ የሆነውን የሚዲያ ባለቤት መሬት ላይ ያለውን ሁኔታ መሰረት በማድረግ የብልጽግና መንግስት ቅጥረኛ ሆነው እያገለግሉ ላሉት እንደነ ስዩም ተሾመ አይነት ሰዎች የሚያስተጋቡትን ቅዠት የተሳሳተ መሆኑን ገልጿል። ግፋ በለው እያሉ የትግራይ ጦርነት እንዲጀመር ሲወተውቱ የነበሩትና የኢትዮጵያ ህዝብ አሁን እየደረሰበት ላለው ሰቆቃ የዳረጉት እንደነ ስዩም ተሾመ አይነት ቅጥረኞች አሁንም ብልጽግና ከኤርትራ ጋር ጦርነት እንዲጀመር ጦርነቱም የትግራይ ሰራዊት የሚመራው እንዲሆን እየወተወቱ ሲሆን፣ ናትናኤል አስመላሽ ግን ስሌቱ የተሳሳተ መሆኑን በመግለጽ ትግራይ በአሁኑ ወቅት የኢትዮጵያ አካል አይደለችም በማለት በትግራይና ኢትዮጵያ እንዲሁም በትግራይና ኤርትራ ያለውን ሁኔታ የኢትዮጵያ ልሂቃን የተሳሳተ ግምት፣ የትግራይ ህዝብና ወጣቶች አሁናዊ ስሜት፣ የትግራይ የወደፊት እጣ ፈንታና የመሳሰሉትን ጉዳዮች የሚዳስስ ሙግት አቅርበዋል። ሙግቱ ቀጥሎ ይቀርባል። እንድትከታተሉ እንጋብዛለን።
ሀገር ከመንግስት በላይ መሆኑንማ የምታውቁት ወያኔ በስልጣን ላይ እያለ ኢትዮጵያዊነትን ይዞ ጠብቆ ያቆየው ማ ቢሆን ጥሩ ነው? ኢሳያስ አፈወርቂ። ማ ቢሆን በወያኔ ዘመን ኢትዮጵያዊነትን ይዞ ጠብቆ፣ አትንኩኝ ባይነትን ይዞ ጠብቆ፣ የኢትዮጵያን አንድነት የሚያቀነቅኑ ወገኖች በስሩ ደብቆ ያቆየው ኢሳያስ አፈወርቂ ነው። በወያኔ ዘመን የኢትዮጵያዊነት ጠበቃ ሆኖ የኖረው ኢሳያስ አፈወርቂ ነው፣ ወያኔ አይደለም። አንዳርጋቸው ጽጌን ጠይቀው፣ ብርሃኑ ነጋን ጠይቀው፣ ራሳ ዘላምን ዘለቀን ጠይቀው፣ አበበ ገላውን ጠይቀው፣ ሲሳይ አጌናን ጠይቀው፣ ሁሉንም ጠይቃቸው። ኢትዮጵያዊነት ከሀገር በላይ ነው። ኢትዮጵያዊነት ከመንግስት በላይ ነው። ኢትዮጵያዊነት ማለት ከዛም በላይ ከመንግስት በላይ ነው ብዬ ስል ወያኔ 30 ዓመት ሙሉ አንቆ የታገለው ኢሳያስ አፈወርቂ ነው።
ወያኔ መታገል ኢትዮጵያዊነት ነው። ወያኔ ጸረ ኢትዮጵያዊ ስለሆነ ያንን ደግሞ ትክክለኝነቱን የምትለካው መቼ ነው ታውቃለህ? ኢትዮጵያን ያለ መሪ ሲመጣ አቅፎ ነው የተቀበለው አብይን። ምስክርነት የጠራው ማን ነው? አንዳርጋቸው ጽጌን ነው። አንዳርጋቸው ጽጌን፣ አንዳርጋቸው ጽጌን ጠርቶ ይህ ሰውዬ ከምሩ ነው ወይ ስለው አዎ አለው። አብይን ተቀበለው። አብይ መቀበል ብቻ አይደለም፣ ከወዳጅነትም አልፎ እስከ መስዋዕትነት ነው የሄደው። የችግር ቀን የደረሰልን ጀግና ነው ኢሳያስ አፈወርቂ። ኢትዮጵያዊነት ማለት ከሀገር በላይ ነው፣ ከመንግስት ብቻ አይደለም፣ ከሀገር በላይ ነው። ኢትዮጵያዊነት ማለት ኢትዮጵያና ኤርትራውያን ነው። ወያኔን አለመሆን ነው። ወያኔ መጸየፍ ነው ኢትዮጵያዊነት ማለት። ኢትዮጵያዊነት ማለት ብዙ ነው። ኢትዮጵያን ያለ መሪ ሲመጣ አይኑን አላሸም ኢሳያስ አፈወርቂ። ኃይለ ማርያም
ሰላም ብለናል። ከላይ ወደታች እንደዚህ እንደዚህ ያለፉትን ቪዲዮዎችን ለታሪክ ባናስቀምጥ ኖሮ የት እንደርስ ነበር። ይሄ ሰውዬ ነገ TPLF ወደ ስልጣን ከመጣ ለኢትዮጵያ ልማት TPLF ወይም ወያኔ ነው የሚለው አይደል? እና ይሄ ለማስታወሻ እንድናስቀምጠው ብለን ነው። እና ይሄ ሰውዬ ዛሬ ወደብ አሁንም ህልሙ ወደብ ላይ ብቻ ነው ያለው። ሌላው የትግራይ ወጣት ወደብን ፍለጋ ለኢትዮጵያ እንዲሞትለት እንዲታገልለት ይፈልጋል። አንድ ጓደኛ አለኝ እዚህ የሚኖር አሜሪካ ማለት ነው። እና I think የጎንደር or የጎጃም ተወላጅ እና ኢትዮጵያ መቼ ነው ሰላም የምታገኘው ሲለኝ ያኔ መጀመሪያ ማለት ነው ትግራይ ሰላም ካላገኘች ኢትዮጵያ ሰላም አታገኝም ብየው ነበረና አንዳንዴ ጠንቋይ ነኝ እንዴ እላለሁ። 10 ዓመት ሰጥቼው ነበር። ያው 6 ዓመት አልፏል አይደል? 4 ዓመት ቀርቶናል። እና መጨረሻ ላይ ኢትዮጵያ እንደዚህ አይነት ካድሬዎችን ብልጽግና ማለት ነው እንደዚህ አይነት ካድሬዎችን ይዞ ቀረ ማለት ነው። እና አንተ ቪዲዮውን ብታጠፋው አዘጉብኝ ምናምን ብለህ ቪዲዮውን ብታጠፋው እኛ ደግሞ እንደዚህ ለ record ለማስታወሻ እናስቀምጠዋለን። ስለዚህ ከፕሬዚዳንት ኢሳያስ አፈወርቂ በላይ ኢትዮጵያዊ የለም ብለህናል። አሁን ይሄ ሰውዬ የኢትዮጵያና የኤርትራ ጦርነት አይቀሬ ነው አለ። የኢትዮጵያና የኤርትራ ጦርነት ከተጀመረ በተለይ ወዲ በሻሻ ወደብ እናመጣለን ብሎ ለኢትዮጵያ ሕዝብ ከተናገረ 1 ሚሊዮን ወታደር እናሰልፋለን፣ 100 ሚሊዮን የኢትዮጵያ ሕዝብ ጸረ ኤርትራ ይዋጋል ነው ያለው። ሲጀመር ከ100 ሚሊዮኑ 5 ሚሊዮኑን ቀንሰው የትግራይ ሕዝብ ማለት ነው። የትግራይ ሕዝብ በአሁኑ ሰዓት ኢትዮጵያዊ አይደለም። ትግራይ ራሷ የቻለች ሀገር መንግስት United Nation ያላወቃት ሀገር ነች። የራሷ ወታደር የራሷ አመራር ያላት ክልል ግን በኢትዮጵያ ስር ሆና ገና UN ያላወቃት ሀገር ነች። ስለዚህ ከዚህ በኋላ የኢትዮጵያ ህዝብ ብለህ 120 ሚሊዮን ምናምን ስትል የትግራይ ህዝብ 5 ሚሊዮን ቀንሰው፣ የትግራይ ህዝብ ቀንሰህ ነው መናገር ያለብህ። የትግራይ ወጣት ወደብን ፍለጋ የሚዋጋለ ከቻላችሁ እናንተ እዛው ደቡብ ብሔር ብሔረሰቦች ምናምን የምትባሉ በተለይ ጥቃቅንና አነስተኛ ብሔር ብሔረሰቦች including የኦሮሞ እናንተ ሄዳችሁ ኤርትራን ተዋግታችሁ ወደብ የምታመጡ ከሆነ መንገዱን ጨርቅ ያደርግላችሁ መለስ ዜናዊ እንዳለው ማለት። ከዛ በተረፈ ግን አንድ የትግራይ ወጣት በተለይ ይሄ ትውልድ ማለት ነው በተለይ በዚህ 3 ዓመት ውስጥ የ TDF አባል ሆኖ የተዋጋ አንድ ወጣት የኢትዮጵያ መከላከያ ሰራዊት አባል ሆኖ ከፋኖ against ፋኖም against የኤርትራ መንግስትም against አልሸባብም የሚዋጋላችሁ የለም። እኔ ነግሬያችሁ ነበር የዛሬ 3 ዓመት ነው ምናምን በኢትዮጵያ መከላከያ ሰራዊት ውስጥ የትግራይ ወጣት የሚባል ከሌለ ምንም አይነት ጦርነት አታሸንፉ። ይሄ በታሪካችን አይተዋል። በደርግ ጊዜ ደርግም መንግስቱ ኃይለማርያምም ትንሽ ያንሰራራው በደርግ ባለስልጣናት ከፍተኛ ባለስልጣናት የሚባሉ ከምክትል ፕሬዚደንቱ ጀምሮ ፍስሐ ደስታ፣ በመከላከያ ብዙ የትግራይ ኮሎኔሎች እና ወጣቶች የአቦይ ስብሃት ነጋ ወንድም ሳይቀር የደርግ ኮሎኔል ነበር።
ከነ ሀየሎም አርአያ ጋር ስልክ እየጠለፈ ሲሰዳደብ የነበረው የትግራይ ኮሎኔል ነው አይደል? ነው ስሙን ረስቼዋለሁ። ለዛ ነው ደርግ survive ያደረገው። ብልጽግና 3 ዓመት እንኳን survive ማድረግ አልቻለም። ይህች ሰውዬ ግን ምንድን ነው የሚለው? የትግራይ ወጣት ይዋጋልናል። ገርሞኝ ነው። ሌላው ስለ ሉዓላዊነት የሚናገር፣ በነገራችን ላይ በአሁኑ ሰዓት የማታውቁት ኢትዮጵያውያን በኤርትራና በኢትዮጵያ ድንበር የኢትዮጵያ መከላከያ ሰራዊት የሚባል የለም። አስቡት፣ ኢትዮጵያና ኤርትራ ሁለት ሀገር ናቸው። በሁለቱም ሀገራት መካከል የሁለቱም ሰራዊት በድንበሩ መቀመጥ ይኖርበታል። በአሁኑ ሰዓት በትግራይ በኢትዮጵያና በኤርትራ ድንበር የኢትዮጵያ መከላከያ ሰራዊት የሚባል የለም። በአሁኑ ሰዓት በትግራይና በኤርትራ ድንበር መካከል የኢትዮጵያ መከላከያ ሰራዊት የሚባል የለም። ይህ ሰውዬ ትግራይን የኢትዮጵያ አካል አድርጎ ነው የሚያወራው። በህጉ መሰረት ግን በእያንዳንዱ የኢትዮጵያ ድንበር ውስጥ በኬንያ ድንበርም በሶማሊያ ድንበርም በሱዳንም በምንም የኢትዮጵያ መከላከያ ሰራዊት እንዳለ በትግራይ በኤርትራ ድንበር መካከል፣ ያው ኢትዮጵያና ኤርትራ ድንበር መካከል የኢትዮጵያ መከላከያ ሰራዊት ሊኖር ይገባል። ይህ ሰውዬ አሁን የትግራይ ህዝብ ወዳጅ ሆኖ ደግሞ መጥቷል። አንተ እንድትኖር ተብሎ ከዚህ በኋላ ለኢትዮጵያ መስዋዕትነት የሚከፍል የትግራይ ተወላጅ የለም።
እኛ ከፈረምን ኤርትራ የሚከፋበት ምክንያት አይታየኝም። እነሱ መከፋት እኮ አይደለም፣ ማኩረፍ እኮ አይደለም። ሄደው ፋኖ በሁመራ ማስገባት ጀመሩ። እኛ የሰላም ፕሪቶሪያ ሰላም ስምምነት ስንፈራረም እነሱ ፋኖን በሁመራ 20,000 ፋኖ አሰልጥነን አስገባን። የመንግስት ኃላፊዎች ነግረውናል። የፋኖ አፈቀላጤዎች ነግረውናል። ጀነራል ተፈራና ሚስቱ ነግረውናል። ምን ያልነገረን ሰው we know it እኮ። ያን ሁሉ ታጣቂ በዛ አስገብታችሁ ትበጠብጡን ጀመረ። ከወያኔ ሰላም ስምምነት ስንፈርም፣ እሺ፣ paradox ነው። እዚህ ጋር እኛ ሰላም እንፈርማለን፣ እነሱ እዛ ጋር ሁከት ይፈርማሉ። ሁከትና ብጥብጥ ያስነሳሉ፣ ሽብር ያስነሳሉ። ሶስተኛ Memorandum of Understanding ከሶማሌላንድ ጋር ተፈራረሙ። Paradox ነው የምላችሁ፣ paradoxical truth ብዬ የምላችሁ እንደዚህና እንደዚህ የሆነ ግራ የገባው እውነት ነው። ተሸንፈን ቀይ ባህርን የሚያሳጣንን እድል ህገወጡን የአልጀርስ ስምምነት ተቀብለን no የምትሉ ጉዶች no ማለታችሁ እኮ አይደለም። ወፊ ሸኔን አስገቡ በወለጋ ነው የምልህ። አንድ ሁለተኛው አልጀርስ ማነው ፕሪቶሪያ አልኩ ይሁን ብለን የፈረምነው እኛ ማኩረፋችሁ አይደለም። በዛ እንዴት ሰው በሰው ሰላም ያኮርፋል? እንዴት ኢትዮጵያ ሰላም ስምምነት ፈረመች ብሎ ያኮርፋል? እስቲ አንድ ነገር ተናገሩ። የኤርትራ መንግስት ከኢትዮጵያ መንግስት ጋር የአቋም ልዩነት ያመጣውና መኮራረፍ መቀያየም የጀመረው ከፕሪቶሪያው ስምምነት በኋላ መሆኑን አትክዱት። ማንም አይክደው፣ ዓለም ሁሉ ያውቀው።
እኔ ሲጀመር ይኸውልህ ፖለቲካ ለማያውቅ እንደዚህ ብለህ ለፍልፍ ንገረው፣ ችግር የለውም። ሲጀመር ኩርፊያው የተጀመረው የአሜሪካ መንግስት ጦርነቱን አቁሙ ሲል ነው። ስብሐት ነጋን ስትፈታ ነው። የኤርትራ መንግስት ብቻ አይደለም ያኮረፈው፣ የኢትዮጵያ መንግስት አኮረፈ። የኢትዮጵያ ህዝብ ራሱ አኩርፏል። ስብሐት ነጋ እንዲፈታ ትዕዛዝ የሰጠው ፊልትማን ነው፣ ሌላ ማንም አይደለም። አገር ወዲ በሻሻ በቀደም ስብሰባ ላይ ምንድን ነው ያለው? እኛ ተላላኪ አይደለም፣ ከእናንተ በላይ ተላላኪ የለም። እኔ ስብሐት ነጋን አልፈታሁትም ያለ ሰውዬ እኛም ገርሞናል፣ የህግ ክፍሉ ነው የፈታው ያለን ሰውዬ ትንሽ ቆይቶ እኔ እኮ ስብሐትን ፈትቼዋለሁ አለ። የትግራይ ሽማግሌዎች አዲስ አበባ መጥተው ሲያወያዩት እኔ እኮ ስብሐትን ፈትቼዋለሁ። ሲጀመር ወዲ በሻሻ በአንድ ራስ ሁለት ምላስ ነው። የዛሬ 6 ወር የተናገረው ተመልሶ መናገር አይችልም፣ አቅም የለውም። ምክንያቱም ሁሉም ነገር በውሸት ስለሆነ ነው። ስለዚህ ከእናንተ አንተ ወያኔ የሲአይኤ ተላላኪ ነው ትላለህ፣ ከእናንተ በላይ ተላላኪ የለም። ጦርነቱን ለምን አቆሟችሁ? አየህ፣ ከዛ ወዲ በሻሻ አስመራ ሄዶ ፕሬዚዳንት ኢሳያስን ለመነው። እናንተ የውጭ ሀገር ብድር የላችሁም፣ ራሳችሁን ችላችሁ ነው የምትኖሩት፣ እኛ በብድር ነው የምንኖረው።
በውጭ ሀገር ተጽዕኖ ነው የምንኖረው፣ እርዳታ ከከለከሉን ህዝባችን በረሃብ ይሞታል ብሎ ጦርነቱን አቆሙ። ለመጨረሻ ጊዜ አስመራ ሄደው ያኔ ነው። እሱ ግን አይደለም ዋናው ነጥብ። አሁን በምን ሂሳብ ነው የትግራይ ህዝብ ወዳጅ ሆነ የመጣው ነው? እንዲሁ ስታስበው የትግራይ ወጣት ሞኝ ይመስላል። ከዚህ በኋላ ለወድ በሻሻ አይደለም ለሚመጣው የሚቀጥለው የሰው ልጅ በኢትዮጵያ ምድር እስከኖረ ድረስ ለሚመጣው መሪ ተብሎ በትግራይ እና በኤርትራ ድንበር መካከል ለዛም ወደብ ፍለጋ ከዚህ በኋላ የትግራይ ወጣት የትግራይ ህዝብ የሚደግፍ እንዳይመስል ሞኝህን ፈልግ። ለኢትዮጵያ ከትግራይ ወጣት ከትግራይ ህዝብ በላይ የሞተ ህዝብ እና ወጣት የለም። እድሜ ልካችን በጦርነት አሳለፍነው። አሁን አገር ማስተዳደር አቅቶ አገር ማስተዳደር ከብዶ የመነመነ መከላከያ ሰራዊት ይዘ መዋጋት የማይችል TPLF እንኳን 83 አገር ተቆጣጥሮ እስከ 85 ድረስ አገር በደንብ አድርጎ ነው ያረጋጋው። ኦነግን ደምስሶ እናንተ ትናንት እንለቅማለን ያላችሁት ፋኖ እስካሁን ድረስ ይዋጋል። ግን እዚህ ላይ አሁን ለምንድን ነው የትግራይ ወጣት ወዳጅ የሆንከው ነው የኔ ጥያቄ።
ኢትዮጵያዊነትን ላለማጣት ብለን ነው ወያኔ ጋር ሰላም ስምምነት የፈረምነው። እኛ ከፈረምን
ይሄን ሰማችሁት አይደል? ስለዚህ የፕሪቶሪያ ስምምነት የፈረማችሁት እናንተ የትግራይ ህዝብ የኢትዮጵያ አካል ስለሆነ ነው። አንድ። ሁለተኛ እዚህ ላይ የሚናገረውን ደግሞ ላሰማችሁ። ሞኝህን ፈልግ ወንድሜ፣ የትግራይ ወጣት አንተን እንደ ቁርጥ ቆራርጦ ይበላል አንድ ቀን።
አሁንም ሻዕቢያ ተመልሼ እገባለሁ ብሎ የሚል ከሆነ እዛ ካምፕ ውስጥ ያለው የትግራይ ወጣት በቀጥታ አሰልጥኖ አንድ ወደ መከላከያ ማስገባት፣ ሁለት ፊቱን አዙሮ ከመጣው ጠላት ጋር ከቀንደኛ ጠላቱ ጋር እንዲዋጋ ማድረግ እንደሚቻል ነግሬያቸዋለሁ።
ሰማችሁት? አሁንም አንተም መሪህም ተስፋችሁ ከትግራይ ወጣት ነው። አየህ፣ ያለ ትግራይ ወጣት መከላከያ መገንባት አይቻልም። መዋጋት አትችሉም፣ ማሸነፍ አትችሉም። አንድም የትግራይ ወጣት ደግሞ ከዚህ በኋላ መከላከያ ተቀላቅሎ ለኢትዮጵያ አይሞትም። እመነኝ። የትግራይ ወጣት ሌላ ጥያቄ ነው ያለው፣ ጀነራሎቹም ሌላ ጥያቄ ነው ያላቸው። እኔ አልሰማሉኝ እንጂ የ TPLF አመራሮች መቀሌ ከተማ ውስጥ በግልጽ ኢትዮጵያ ውስጥ ያሉ ሚዲያዎችን ጠርተው ከዚህ በኋላ ከፋኖ ጋር ነው የምንሰራው፣ ከሻዕቢያ ጋር ነው የምንሰራው፣ ከኦነግ ሸኔ ጋር ነው የምንሰራው ብለው ሰራዊቱን ከፋኖም ከምንም ጋር ቀላቅለው 4 ኪሎ እንገባለን ካሉ የመጀመሪያ ወያኔ የምሆነው እኔ ነኝ። ግን አይሰሙም። የ TPLF አመራሮች ደንዝዘዋል። ያው ገና 16ኛ ክፍለ ዘመን ላይ ስላሉ። እኔ ሰውዬ ሰማችሁት። አሁንም ተስፋው ከትግራይ ወጣት ነው። ትናንትና የትግራይ ወጣት እንደ ኮብልስቶን መጠረብ አለበት ሲለን የነበረ ሰውዬ አሁንም ተስፋው ከትግራይ ወጣት ነው። የትግራይ ወጣት ከዚህ በኋላ ከኤርትራ ወጣት የሚዋጋበት ምንም አይነት ሚስጥር የለውም። እኔ ዝም ብዬ በትግርኛ የሰራሁት 2 ዓመት 3 ዓመት ሙሉ መድረስ ያለብኝ target ስለነበር፣ አሁን ስታሊን ገብረስላሴ እሱ አይደል በአማርኛ በትግርኛና በአማርኛ የሚሰራው ፕሮግራም ይለያያል። በትግርኛ የሚሰራውን ፕሮግራም ከሰማችሁት ግን ከዚህ በኋላ ከሻዕቢያ ጋር መዋጋት የለብንም፣ ከዚህ በኋላ እድሜ ልካችን ሻዕቢያ ሻዕቢያ እያልን ከጎረቤታችን ጋር አንጣላም፣ እንዲሁም including ከፋኖ ጋር ማለት ነው። የትግራይ ወጣት አስተሳሰቡ እዚህ ደርሷል። የኔ ስራ ደግሞ እሱ ነው የነበረው። አንተ ገና ተስፋ ከትግራይ ወጣት ነው። አየህ፣ ሌላው በትግራይ ወጣት ሐሞት ይባላል በትግርኛ እና ጀግንነት እና ቆራጥነት ተደብቆ ነው ኢትዮጵያ ኢትዮጵያ ሲል የነበረው። አሁን ማሸነፍ አቃተ። በኢትዮጵያና በኤርትራ ድንበር መካከል የኢትዮጵያ መከላከያ ሰራዊት ማስቀመጥ ሲገባ ስለምትፈራ በአሁኑ ሰዓት በድንበሩ የኢትዮጵያ መከላከያ ሰራዊት የሚባል የለም። ስሙት፣ የትግራይን ወጣት ነው እንዲሞትለት የሚፈልግ።
ዘሎ ይገባል እያላልኳችሁ ሻዕቢያ ሀሜትና ወሬ መተንተን እውቀት የሚመስላችኋል። ቁጭ ብሎ ቶሎ ቶሎ ማውራት ስለሚችሉ ተንታኝና እውቀት ያላቸው የሚመስላቸው ሰዎች አሉ።
እንዳንተ ማለት ነው።
እንደውም እኛ የኢትዮጵያ መንግስት ሙሉ ትጥቅ ሊፈታ አንፈልግም ምናምን ብዬ አላልኳችሁ?
እኛም ነቅተናል።
ትጥቅ ከፈታ ወያኔ ዘሎ ይገባል ብዬ አላልኳችሁ? ሻዕቢያ
ምን አገባን?
አሁን ሻዕቢያ ምን እያወራ ነው? ጻድቃን ምንድን ነው የሚያወራው? የትግራይ ልዩ ኃይል ትጥቅ እንዲፈታ ምናምን ትርር ብላችሁ ሙሉ በሙሉ ትጥቅ ማስፈታ ሻዕቢያ ገብቶ መሬት እንዲይዝ መፍቀድ ነው። አሁንም ሻዕቢያ ተመልሼ እገባለሁ ብሎ የሚል ከሆነ እዛ ካምፕ ውስጥ ያለው የትግራይ ወጣት በቀጥታ አሰልጥኖ አንድ ወደ መከላከያ ማስገባት፣ ሁለት ፊቱን አዙሮ ከመጣው ጠላት ጋር ከቀንደኛ ጠላቱ ጋር እንዲዋጋ እያንዳንዱን የትግራይ ወጣት ማለት ነው እንደ ኮብልስቶን ተጠርቦ አንድ አይነት አስተሳሰብ ይዞ እንዲኖር ተነቅሶ ወያኔነትን ተነቅሶ ስላደገ ማለት ነው። አሸናፊ መሆን ከፈለክ ትግራይ ውስጥ ያሉ ወጣቶችን በሙሉ መንጥረህ ማጥፋት አለብህ። እያንዳንዱን የትግራይ ወጣት ማለት ነው እንደ ኮብልስቶን ተጠርቦ አንድ አይነት አስተሳሰብ ይዞ እንዲኖር ተነቅሶ ወያኔነትን ተነቅሶ ስላደገ ማለት ነው። አሸናፊ መሆን ከፈለክ ትግራይ ውስጥ ያሉ ወጣቶችን በሙሉ መንጥረህ ማጥፋት አለብህ።
ይሄን ረሳው እንዴ? ነው ይሄኛው በለጬ ቅመህ የተናገርከው ነው ወይስ ያኛውን አሁን የምትናገረው አወዳይ ነው? ምንድን ነው? አቦ ሚስማር 500 5000 የሚሸጥ ጫት አለ ኢትዮጵያ ውስጥ በነገራችን ላይ በአሁኑ ሰዓት። እሱን ቅመህ የተናገርከው ነው። እኛ ደግሞ እንደዚህ አድርገን ላፍ ላፍ አድርገን የያዝነው document አለ እጃችን ላይ። እናንተ ብቻ ብልጥ ያደረጋችሁ ማን ነው? ከዚህ አሁን ከኤርትራ ጋር ለመዋጋት የትግራይ ወጣት ደሙ ሊያፈስልህ፣ አንተ ወደብ ልታገኝ፣ አንተ በስልጣንነት ቀጥል። ኢትዮጵያ ውስጥ ለመጀመሪያ ጊዜ ሰው ከነ ህይወቱ የተሰቀለበት ሻሸመኔ ከተማ ነው አይደል? ምን ለማለት ፈልጌ ነው? ለሚገባችሁ ይገባችኋል።
የኛ ሰላም ለእናንተ ጦርነት ነው። የኛ ሰላም ለእናንተ ችግር ነው። የኛ ሰላም ለእናንተ ስጋት ነው። የኛ ልማት ለእናንተ ውድመት ነው። ከሁለት አንዳችን መለየት አለብን። ወፉ ይኸውልህ የአልጀርስ ስምምነት ለእኛ ሽንፈት ነው ማለት ብሔራዊ ክደት ነው። እንዲትም ብዬ ልገልጸው አልችልም። አሜን ብለን አቀርቅረን ተቀበልነው ከአልጀርስ ስምምነት ነው። አሁን ትናንትና አቶ የማነ ምን ይለኛል? ኢሮብን ይዞ በአልጀርስ ስምምነት መሰረት ነው ያዝኩት ብሎ ይላል። The Economist ደግሞ ያችን አይቶ የአልጀርስ ስምምነትን ጥሳል፣ ጦርነት ሊነሳ ይችላል ይላል። አቶ የማነ፣ እኔ አንድ ነገር ልንገሩት። ይኸው የአልጀርስ ዶክተር አብይ አህመድ ነገ ተነስቶ የአልጀርስ ስምምነትን አልቀበልም፣ ምክንያቱም already እናንተ አፍርሳችሁታል፣ የኢሮብ ወደብን የኢሮብ ማህበረሰብ መሬት ትግራይ መሬት ይዛችኋል ብሎ ካለ 100 ሚሊዮን ህዝብ በሙሉ ከጎኑ ቆሙ። ለምን የአልጀርስ ስምምነት ብሔራዊ ክደት እንደሆነ እያንዳንዱ ኢትዮጵያዊ ያውቃል። አንድ የአልጀርስ ስምምነት ስለ ኢሮብ ማህበረሰብ ወይም ደግሞ ትግራይ ላይ ስለቀረችው መሬት አይደለም። የአልጀርስ ስምምነት ከተጣሰ ሁሉም ስምምነት ከዛ በኋላ ያለው ስምምነት ይጣሳል ማለት ነው። ምክንያቱም
ይሄ ሰውዬ ስስ ብልት የትግራይን ወጣት የትግራይን ህዝብ ስስ ብልት አልጀርስ ስምምነት መስሏል። እሱ አይደለም።
አሰብን እንጠቀም ብለን ብንለምን ብንለምን እምቢ አላችሁ። መንገድ ሰርተን አንሰራም አላችሁ። ክሬክ አስመጥተን አስመለሳችሁ። እሺ በቃ ተውት እኛ ብለን ሄደን ከ memorandum of understanding ከሶማሊላንድ ጋር ተፈራረሙ። ምን ያስኮርፋቸዋል? ማስኮረፍ እኮ አለ። እንዴት ነው እናንተ ከዛ ተነስታችሁ ሶማሊያ ጋር የምትሄዱ? እንዴት ነው ሶማሌላንድ ጋር ሄዳችሁ ከአልሸባብ እና ከሐሰን ሼክ መሐመድ ነው ከሐሰን ሼክ መሐመድ እና ከአልሸባብ ጋር ጥምረት ነው? ወደባችንን አትንኩ አላችሁ አይደል? ተውንላችሁ። ወደባችሁን ትተን ሄድን።
የት? ሌላ ሀገር። ኤርትራን አልነካን፣ አልተጋፋን፣ የሰራነው ወጪ ገቢ ምናምን ትርፍ ብለን አላል ምንም አላልን። ፊታችን አዙረን ቀጥታ ወዴት ሄድን? ወደ ሶማሌላንድ ሄደን deal አደረግን። ሶማሌላንድ ጋር ስንሄድ ዘራፍ አካኪ ዘራፍ ብላችሁ ከዛ ተነሳችሁ ከአልሸባብና ከሀሰን ሼክ መሐሙድ ጋር የገጠማችሁበት ምክንያት እንዴት ነው የምትነግሩ? እንዴት ነው የምታስረዱ? ምርጫ ቦርድ ለሞተው ህወሓት የሞተን ነገር ቀስቅሼ የማስነሳበት ምክንያት የለኝም ብላ አንድ እናቷ የወለደቻት ብርቱካን ሚደቅሳ የምትባል ጀግኒት አለች። ዞር በሉ ብትላቸው አዲስ ህግ አውጥተን፣ አዲስ አዋጅ አውጥተን፣ የምርጫ ህጉን አሻሽለን ለወያኔ ብሎ ብርቱካንን ማጣት ወይ ጥቃት ወይ ጥቃት ወይ ጥቃት ወይ ጥቃት ብዬ ነው የገጠምኩት። ገጣሚ እኮ ነኝ አንዳንዴ።
አያችሁ፣ ብርቱካን ሚደቅሳ የ TPLF ስም ድጋሚ በምርጫ ቦርድ መመዝገብ የለበትም። Already በፓርላማ በኢትዮጵያ ህዝብ ተወካዮች ምክር ቤት ስንት ነው ማዕት ጦጣዎች አሉ እዛ ህዝብ ተወካዮች ምክር ቤት ለሆዳቸው የሚኖሩት፣ ለህሊናና ለህገ መንግስቱና ለመረጠ ህዝብ ነው የሚለው። እዛ ያሉት በሙሉ ጦጣዎች 400 ምናምን ብርቱካን ሚደቅሳ ከስልጣኗ ስትለቅ ዝም አሉ። ራሳቸው ህወሓትን አሸባሪ ብለው የፈረጁ የፓርላማ አባላት ተመልሰው ያው TPLF ን ለሁለት መክፈል ስራው ስለሆነ ወደ በሻሻ ለአንዱ እውቅና እሰጣለሁ ለአንዱ አልሰጥም ብሎ ይኸው መጨረሻ ብርቱካን ሚደቅሳ ከስልጣኗ እንዴት እንደወረደች ተመልከቱ። ነገ የሌሎች የሴት ሚኒስትሮች የነበሩትን እንሰማለን። ይኸው ዛሬ የብርቱካን ሚደቅሳ ሚስጥር አውጥቶታል። ብርቱካን ሚደቅሳ ለምንድነው ስልጣኗን የለቀቀችው? በአሸባሪነት የተፈረጀው TPLF ስሙን ድጋሚ በምርጫ ቦርድ አልሰጥም፣ እውቅና አልሰጥም ስላለች ነው። ሌላ ምንም ሚስጥር የለውም። ይሄ ነው። ገና የቀረውን ሚስጥር ቀስ ብለህ የፕሬዝዳንቷንም ቀስ ብለህ ታወጣዋለህ።
ትላንትና አንድ መረጃ ደረሰኝ። ወፍ ምን የሚል መረጃ? ግብፅ በአሰብ በኩል እየገባች እንደሆነች፣ በአሰብ ላይ ጦር መሳሪያ እያራገፈች እንደሆነ፣ ግብፅና ኤርትራ በዛ በኩል ወይ ሻዕቢያ በጎንደር በኩል ለወያኔ ማነው ለፋኖ ድጋፍ ማድረጉ ሳያንስ፣ በሽሬ በኩል ለወያኔ ድጋፍ ማድረጉ ሳያንስ፣ አሁን ደግሞ በአሰብ በኩል ከግብፅ መሳሪያ ተቀብሎ እያከማቸ መሆኑ ደረሰኝ። ይህም ታማኝ መረጃ ነው። እችን ከዚህኛው ከዶክመንቷ ጋር እያያየኋት ኃይለኛ ነገር እየተጠነሰሰ እንደሆነ ሸቶኛል ከሰሞኑ። እናጠቃለው እስኪ ወብ ስናጠቃለው ምን ይመጣ መሰለህ? አንደኛ ሻዕቢያ ፋኖ በስልጠናና በጦር መሳሪያ እገዛ ሲያደርግ እንደነበረ በዶክመንቱ አረጋግጠናል። አንድ በላይ። ሁለተኛ
መሀይም መሀይም መሆን እኮ ይሄ ነው በዚህ እኮ ነው የሚያስታውቅ። አንተም መንግስትም መሪህም። ፕሬዚዳንት ኢሳያስ ጎንደር ሲሄድ ገንፎ ሊያገነፋ ነው የሄደው። ባድመ እንደ ምክንያት የሚለውን መጽሐፍ አንብበዋል? ግን ለመሆኑ አንብበው እስኪ። አሁን ያለችውን ኢትዮጵያ እዛ ታገኛታለህ። የምትቀጥለው ኢትዮጵያ ደግሞ ጽፎ አስቀምጧታል። እኔ ይሄ ለ TPLF አመራሮቹ ነው የምነግራቸው። እና ጎንደር የሄደው ፕሬዚዳንት ኢሳያስ ምን እዛ ያሉ ግንቦች ስለማውቃቸው ግንቦቹን ለማየትና ፎቶ ለመነሳት ነው? ወዲ በሻሻ ከትግራይ ጦርነት በኋላ የትግራይ ሰራዊት ካዳከመ በኋላ የህወሓት አመራሮችን ከገደለ በኋላ የአማራ ክልል ወጣት ፋኖን ጦርነት እንደሚጀምርለት፣ የአማራ ክልል አመራሮችን እንደሚገድል፣ ከዛ በኋላ ኤርትራ ሰራዊትን እንደሚዋጋ፣ የኤርትራ ባለስልጣናትን እንደሚገድል፣ ወደብ እንደሚወስድ፣ በኤርትራ ለስንት ዓመታት በትግሉ የቆየው ፕሬዚዳንት ኢሳያስ አፈወርቂ ከስልጣን ያባረረ ጀግና ተብሎ ታሪክ እንዲጻፍለት ጽፎ ያስቀመጠው ጽሁፍ አልሰጠህም እንዴ? አላነበብከውም እንዴ?
60 ምናምን ዓመት እድሜ በፖለቲካ ያሳለፈው ፕሬዚዳንት ኢሳያስ አፈወርቂ ትናንት የተወለደ ልጅ ብልጥ ሆኖ ይህንን ጽሁፎች ጽፎ ጽፎ አስቀመጠው። ኢሳያስ አፈወርቂ ሞኝ ይመስላል እንዴ? እንደ TPLF አመራሮች እንደነ አቦይ ስብሃት ስራውን የሚረሳ መሰለ እንዴ? እና አቦይ ስብሃት እኮ ይሄን ሲያደርጉ ስለነበሩ ነው እና አባዱላ ገመዳ ተጫወቱባቸው። እና አባዱላ ገመዳ፣ ወድ በሻሻ፣ እነ ለማ መገርሳ እና ሌሎቹ ስራቸው ይሰሩ ነበር። የኤርትራ መሪዎች እንደዛ እንዳይመስሉ አይደል? እሱን ጽሁፍ ስጠኝ በለው። በነገራችን ላይ መጀመሪያ TPLF ን ማዳከም፣ ከዛ ትግራይ መንግስት አልባ ማድረግ፣ የትግራይ ወጣት በጦርነቱ እንዲሸነፍ ማድረግ፣ በጦርነቱ የተሸነፈው የትግራይ ወጣት በመከላከያ ሰራዊት አስገብተን ፋኖን መምታት፣ የአማራ ወጣት ከተዳከመ በኋላ፣ የትግራይ ወጣት ከተዳከመ በኋላ ኤርትራን መውረር መዝመት የሚለውን ጽሁፉ ስጠኝ በለው ወይም እኔ እልክልሃለሁ። ስለዚህ ሞኝ ያረከው ትናንት
በዲያስፖራ የተገዛን ገንዘብ ጭምር፣ የተገዛን ጦር መሳሪያ ጭምር ሻዕቢያ በምጽዋ አስገብቶ በጎንደር በኩል ሲያቀብል እንደሆነ በዶክመንቱ አረጋግጠናል። ሶስተኛ፣ አሁን አሁን በቅርቡ በሁመራ አካባቢ ለሚንቀሳቀሱ ፋኖች፣ በሁመራ አካባቢ ለሚንቀሳቀሱ ፋኖች ሻዕቢያ እና ግብፅ ተባብረው ድጋፍ፣ ጦር መሳሪያና የሎጂስቲክስ ድጋፍ እያደረጉ ውጊያ እስከ መግጠም ድረስ መዳረሳቸውን ሰምተናል።